السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሙስማኤል ቻናል ቤተሰቦች፣ like፣ share፣ subscribe የምታደርጉኝ ወዳችሁና ፈቅዳችሁ የምትከታተሉኝ ውድ ቤተሰቦቼ በያላችሁበት ቦታ ሰላማችሁ ይብዛ። ሀሳብ አስተያየታችሁን በ comment አሳውቁኝ። Like፣ share ማድረግ አትርሱ። ኢንሻአላህ ዛሬ የመጣሁበት ቪዲዮ ደግሞ የሩታዬ ደስታ ምንጭ ማለት ነው። እና ሩታዬ በጣም ተደስታ በዚህ አይነት መልኩ የምታዩዋት ፍንድቅድቅ ብላ አብርሽን እሽኮኮ ካልተሸከምከኝ ብለዋለች። እንደ ሕፃንነታችን እሽኮኮ በለኝ አለችው እና እሱም አንድም ሳይሳሳ አንስቶ እሽኮኮ ብሏታል ማለት ነው። እሽኮኮ ብሎ ኧረ እባክህ አውርደኝ ሰው ሁሉ እያየኝ ነው ብላ እስከምትጨነቅ ድረስ እሽኮኮ ብሏት ተሸክሞ በጣም በሚያምር መልኩ ይዟት ሄዷል ማለት ነው። እና እኔ በጣም ነው ያሳቀኝ። መልሳ እኮ ካለች በኋላ እሷ ራሷ እሪ ወይኔ ምን ሊሆን ነው? ምን ሊወጣኝ ነው? ኧረ በፈጣሪ ምናምን እያለች እየለመነችው ነበረ። እሱ ደግሞ አልሰማሽም ብሎ እስከ መጨረሻው ድረስ እሽኮኮ ብሎ ወስዷታል ማለት ነው። እና በራሷ እንትን መልሳ ደግሞ አውርደኝ በእናት ብላ እስከምትለምነው ድረስ ሊሆነችው ማለት ነው። እና ገርሞኛል እላቸዋለሁ። ሌላው ደግሞ እንግዲህ እማማ ጨቤ አላህ ይድረስልሽ ነው ምለው። እውነት ከሆነ በጣም ከባድ ሁኔታ ላይ ነው ያለችው እህታችን፣ በጣም ከባድ ሁኔታ ላይ ነው ያለችው። አንዳንድ ጊዜ እኔ እውነት ነው ብዬ ልል አልችልም፣ ግን እውነት ከሆነ ይሄ ነገር በጣም ከባድ ነው። ምክንያቱም ጓደኛ የሚባለው ነገር ምን ማለት ነው እስከሚባል ድረስ ማለት ነው። እና እኔ በጣም ነው የተሰማኝ። ምክንያቱም ይሄ ነገር እሷ እኮ አሁን ላይ ስልካችን ማለት እኛ ምንድን ነው ለእኛ ማለት ነው። እና በጣም ብዙ ነገር የምንይዝበት መተዳደሪያዋ፣ ስራዋ፣ ኦንላይን የምትሰራበት ደግሞ ብዙ ነገር የምታውቅ ጓደኛዋ ነች ይሄን ያደረገችው። እኔ አላህ ይቅር ይበለኝ ይሄ ነው ይሄ ነው ለማለት prank ነው ወይ አይደለም አላቅም። እኛንም ወንጀል አታስገቡን፣ እናንተም በስራችሁ የምትሰሩትን ነገር አውቃችሁ ስሩ ነው ምለው እኔ ማለት ነው። ሚዲያ ላይ የወጣ ነገር ከባድ ነገር ነው ማለት ነው። ስለዚህ ጀሙናት የምትሰሪው ነገር እውነት ከሆነ ማለት ነው ከባድ ነው። ምክንያቱም አንቺ ለማማ ጨቤ የልብ ጓደኛዋ ነሽ። ስለዚህ እንደዚህ አይነት ነገር ሲደርስባት ዝም ብለሽ ታያለሽ ብዬ አላስብም ማለት ነው። እና ሌላው ደግሞ ሶፊ እና አህሙ መጥተዋል ማለት ነው። ያው ትናንትና እንደዛ ብለው እንትን ብለውን ነበር፣ suspense አድርገውን ነበረ፣ መጥተዋል ማለት ነው። ምክንያቱ ምንድን ነው እንደዚህ ያስባላቸው ከተባለ ደግሞ በቃ እኔ ጓደኛዬን block ላደርጋት ነው፣ አልፈልግም በጭራሽ block አድርጊያት ልወጣ ነው ሲላት፣ እሷ ደግሞ በጭራሽ በቃ ወድሃለሁ ስላለችኝ እንዲህ ስላለችኝ ሲላት፣ እሷ ደግሞ በጭራሽ አንድም ሴት እንደዚህ በፍቅር እንትን ብላ መጎዳት የለባትም ብላለች ሶፊ ማለት ነው። ማሻአላ ሌኪ ብያለሁ። በጣም ነው እኔ ደስ ያለኝ ይሄ ንግግርሽ ማለት ነው። እና ማንኛውም ሴት በፍቅር ስትጎዳ ማየት አልፈልግም። አንተ ተወድጃለሁ ብለህ ዛሬ አልፈልግሽም ብለህ block ብታደርጋት ነገ ደግሞ ዞሮ ይከፍልሃል ብለዋለች። ስለዚህ እውነት ነው ይሄ ነገር ትክክል ነው። ስንወደድም የሚገባን አይነት ሰው ከሆነ አይተን መርምረን ካልሆነንም ደግሞ ጥሩ መልስ ሰጥተን እንትን ማለት ስንችል ጥሩ መልስ ያንን ሰው እንደውም treat እያደረጉ ወደ ልቡ ወደ ቀልቡ እንዲመለስ ማድረግ መቻል ነው እንጂ ሌላ አይነት ውሳኔ መወሰን ለዛ ሰው ሕይወት አስቸጋሪ ነው የሚሆነው ማለት ነው። ከእናንተ ባላቅም። ስለዚህ እሷ ደግሞ እንደዚህ አይነት ምክር ሰጥተዋለች ማለት ነው። እሱ ግን በጭራሽ ሙቼ ይገኛለሁኝ block ቦልኪያት ነው የምወጣው፣ በቃ ማይለው ነገር የለም ማለት ነው። እና በጣም ነው የገረመኝ። ሌላው ደግሞ እንግዲህ እንደምታዩት ማርኬም ማለት ነው። ማርኬም ፍልቅልቁ ጠይሟ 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 ጉብል ብሎ ሳይጨርስ መልሶ ደግሞ አንገቱን አቀርቅሮ መጣ ማለት ነው። እሷም እንደዛው ምክንያታችሁ ምንድን ነው ስንላቸው ደግሞ ልጅ አለኝ አለችኝ አለ። ልጅ አለኝ፣ በልጄ የማፍር እናት አይደለሁም። ስለዚህ ልጄን ተዋውቁልኝ፣ ልጄን ተዋወቅልኝ አለችው። እና እሱ አሁን በዚህ ሁኔታ ላይ ምንድን ነው ማድረግ የሚችለው? ውድ ቤተሰቦች እስቲ ሀሳብ አስተያየታችሁን እናንተም ስጡ ማለት ነው። ምክንያቱም ይሄ ነገር ቢከሰት ምንድን ነው ማድረግ የሚችል? በቃ እንደው በእርግጥ ምንም ሳያስቡት የሚሆን ነገር አንዳንዴ ዱብዳ ነው የሚሆነው። ግን እስቲ ምን ትላላችሁ እናንተ? ልጅቷ ጎበዝ ናት። እኔ አድንቂያታለሁ። ምክንያቱም አንዳንድ ሴቶች እኮ ላያችን ሲታይ ልጅ ሁነን ምናምን ምናምን ነገር፣ ከዛ ልጅ እያለን ያ ሰው ደግሞ አካላችን እንደዚህ አይቶ ምናምን ከቀረበን በኋላ ከዛ ደግሞ ልጅ እንዳለን ደብቀን ከሱ ጋር መሆን ነው የምንመርጠው። ግን ደግሞ ልጅ ተደብቆ ይደበቃል አይደበቅም? ነገ የሚወጣ ነገር ስለሆነ፣ ነገ እማዬ ብሎ የሚመጣ ስለሆነ መደበቅ አስፈላጊ አይደለም። ለምን እንደውም ከአሁኑ የሚመጣውን ነገር መቀበል ይሻላል፣ በኋላ ላይ ደብቆ ከመሰቃየት ማለት ነው። እና በተለያዩ social media እያየን ነው እና ልጅ መደበቅ አስፈላጊ አይደለም። እኔ አድንቂያታለሁ፣ ልጅቷ ጎበዝ ናት ማለት ነው። ምክንያቱም ልጅ አለኝ ብላ ገና ካሁኑ ልጁ ምንም አይነት እንትን ውስጥ ሳይገባ ዳር ዳር ማለቱን ስታይ ይሄንን ማለቷ ደግሞ እኔ ደስ ብሎኛል እላችኋለሁኝ። ያው እንደ አንድ ሴት እሷም ትክክል ናት፣ ሀቅ አላት። ነገ ይህንን ነገር ካወቀ እንትን ከሚለኝ ዛሬውኑ አፈንድቼው ያለውን ነገር አውቆ የሚገባበትም ከሆነ ይግባበት፣ ማይገባበትም ከሆነ ይተወው በሚል ነው። እና ይሄ ቆራጥ ዓላማ መውሰዷ በጣም ደስ የሚል ነው ማለት ነው። እኔ አድንቂያታለሁ እኔ በበኩሌ፣ ምክንያቱም በአሁን ሰዓት የውሸት ዘመን ነው፣ ብዙ ነገሮች ያሉበት ዘመን ነው። ግን ደግሞ ልጅቷ ስትታይ ገና አንድ ፍሬ ልጅ ነው የምመስለው። እኔ ማመን አቅቶኛል በነገራችሁ ላይ ማለት ነው ውድ ቤተሰቦች፣ እኔ ማመን አቅቶኛል። ምክንያቱም የሌላ ሰው ልጅ ይዛ ወይንም እንትን እያለች ይሆን እንዴ ብያለሁ ማለት ነው። እና ማርኬም ደግሞ እንደዚህ ፊቱን አጥቁሮ እያያን ነው ማለት ነው። ለማንኛውም ኸይር ነው። እስቲ ቪዲዮውን like፣ share፣ subscribe ማድረግ አትርሱ። Like አድርጉ። Like የለኝም፣ like አድርጉ። ብዙ ከእናንተ ብዙ ጠብቃለሁ ውድ ቤተሰቦቼ፣ እንደምትተባበሩኝ፣ እንደምታግዙኝ ተስፋ አደርጋለሁ። ተስፋ አልቆርጥም። በአላህም ተስፋ አልቆርጥም፣ በእናንተም ተስፋ አልቆርጥም ኢንሻአላህ። እና ያለውን ነገር ደግሞ እናንተም በምትደግፉኝ ነገር ደግፉኝ፣ like share እያረጋችሁ ተባበሩኝ እላችኋለሁኝ። እና ያለው ሁኔታ የዛሬው ሁኔታ ይሄን ይመስላል። ቪዲዮን ከወደዳችሁት like share እያረጋችሁ፣ የሙስማኤል ቤተሰብ የሆናችሁ ደግሞ የምታበረታቱኝ ሁላችሁንም ከልብ አመሰግናለሁኝ ማለት ነው። እና የነ ማርኬም ጉዳይ እንግዲህ ይሄን ይመስላል። ያለውን ነገር ደግሞ ትኩስ ትኩስ መረጃውን አቀርብላችኋለሁ ማለት ነው። ከእናንተ የሚጠበቀው የሙስማኤልን channel like፣ share፣ subscribe እያረጋችሁ ማበረታታትና መከታተል ነው ማለት ነው ውድ ቤተሰቦቼ። እና ለዛሬ የያዝኩት ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ሰላማችሁ ብዝዝት ይበልልኝ። በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ብዝዝት ይበል። ሰላም አሌይኩም ወራህመቱላሂ ወበረካቱ።